ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን የዕለቱ ናሁ ማለዳ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ዜናዎቹን የመራው እኔ ጽዮን ጉርሙ አብሬያችሁ ቆያለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎቹን አስቀደምን፣ ባልደረባችን ደረጀ መንግስቱ ይነግረናል።
እነ አርቲስት አማኑኤል ሀብታሙ በ50 ሺህ ብር ዋስትና ከእስር እንዲፈቱ ፍርድ ቤት ወስኗል። ህገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር በመንቀሳቀስ የተጠረጠሩት አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጁ ዳግማዊ ፈይሳና ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤቱ መፍቀዱ ታውቋል። በዚህ መዝገብ ተጠርጥረው የቀረቡት ሌሎች ሶስት ግለሰቦች በአንጻሩ 11 ተጨማሪ የምርመራ ቀናት ተፈቅዶባቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ይህንን ብይን ያስተላለፈው ሐሙስ ሰኔ 13 ቀን 2016 ዓ.ም በነበረው የችሎት ውሎ ነው። ችሎቱ በዕለቱ የተሰየመው ማክሰኞ ዕለት ሰኔ 11 ቀን 2016 ዓ.ም በነበረው የፍርድ ቤት ውሎ ግራ ቀኙ ያቀረቧቸው ጥያቄዎችን መርምሮ ብይን ለመስጠት ነበር። በማክሰኞ ዕለቱ የችሎት ውሎ መርማሪ ፖሊስ 20ዎቹ ተጠርጣሪዎች ላይ ተጨማሪ የምርመራ ቀናት እንዲፈቀድለት ሲጠይቅ፣ ጠበቆቹ በአንጻሩ የዋስትና መብታቸው እንዲከበር ጠይቀው እንደነበር ጠበቃ አያሌው ቢታኒ ለቢስ ተናግረዋል። ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቀዋል። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቀዋል። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የሕግ ጭማሪ በማህበረሰቡ ላይ የሚፈጠረው ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥር አስተዳደር አዋጅ ቁጥር 1320 መጋቢት 24 2016 መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ ቁጥር 7 2016 ባወጣው ተግባራዊ አድርጓል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 ቀን 2016 ዓ.ም ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጪ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፍጹም የተከለከለ ነው ተብሏል። በመሆኑም አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮው ገልጸዋል። ይህ እንዳይፈጸም ቢሮው ተገቢውን ቁጥጥርና ክትትል እንደሚያደርግ ማስታወቁን ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ ያመለክታል። የሕግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7 እዝባር 2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወሰድም ቢሮው አሳስበዋል። ግሎባል አሊያንስ ከ1 ሚሊዮን ብር በላይ ሰብአዊ ድጋፍ ማድረጉን አስታውቀዋል። ዓለም አቀፍ ትብብር ለኢትዮጵያውያን መብቶች ወይም ግሎባል አሊያንስ ድጋፍ ያደረገው በዋግኽምራ ዞን አበርጌሌ ወረዳ ዙሪያ ለሚገኙ 1113 ድጋፍ ፈላጊዎች መሆኑን አስታውቀዋል። ሲያትል ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በማህበሩ አማካኝነት የላከው 500 ሺህ ብር ሲታከልበት የድጋፉን መጠን ወደ 1.5 ሚሊዮን ብር ከፍ ያደርገዋል ነው የተባለው። በአበርጌሌ ወረዳና ዙሪያው የሚገኙ አርሶ አደሮች በተደጋጋሚ ድርቅ የተጠቁ ሲሆን በተጨማሪም በሰላም እጦት ምክንያት ከተለያዩ አካባቢዎች የመጡ ተፈናቃዮችንም ጨምሮ የያዘ መሆኑ ይታወቃል። በተለይም በዚህ ወቅት አርሶ አደሩ በከፍተኛ የድርቅ ችግሮች ውስጥ የሚገኝበትና የሚፈልገውን ያህል ድጋፍ ለማግኘት አስቸጋሪ በሆነበት ጊዜ ግሎባል አሊያንስና አጋሮቹ መድረስ መቻላቸው ከፍተኛ ምስጋና ያሰጠዋል ያሉት የአበርገሌ ወረዳ ምክትል አስተዳደር አቶ ክብሩ ይስፋ መለሰ ናቸው። ከአበርገሌ ወረዳ ባሻገርም ለቅኒ ጉባኤ ቤቶች ድጋፍ የተደረገ ሲሆን በዚህ ድጋፍም ጉባኤ ቤቶቹ ያጋጠማቸውን እጥረት በመቅረፍ ረገድ ከፍተኛ ሚና እንዳለው ገልጸዋል። በአበርገሌ ወረዳ ብቻ በድርቅና በጸጥታ ችግሮች ምክንያት ከ67 ሺህ በላይ ድጋፍ ፈላጊዎች እንዳሉ ይገመታል። እነዚህ ወገኖችም አሁንም ተጨማሪ የሰብአዊ እርዳታ ያስፈልጋቸዋል ነው የተባለው። ግሎባል አሊያንስ ከዚህ ቀደም በዚሁ አካባቢ መሰል ድጋፎችን ማድረጉ አይዘነጋም።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና አሁን ደግሞ ከባህር ማዶ ወደ ያዝናቸው መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎቹን አስቀደምን። ባልደረባችን ደረጀ መንግስቱ እንደሚከተለው ያቀርብልናል።
በታንዛኒያ የስኳር ፋብሪካ ውስጥ በደረሰ ፍንዳታ የ11 ሰራተኞች ሕይወት ማለፉ ተሰምቷል። በሀገሪቱ በስኳር ፋብሪካ በተከሰተ ፍንዳታ 11 የሚደርሱ ታንዛኒያውያን ወዲያውኑ ሕይወታቸው ሲያልፍ 3 የሚደርሱ የውጭ አገር ዜጎች ጉዳት ደርሶባቸዋል ሲል የሀገሪቱ ፖሊስ አስታውቀዋል። አደጋው የተከሰተው በታንዛኒያ ምስራቃዊ የሞሮጎሮ ግዛት የግል ይዞታ በሆነው ሞቲባዋ ስኳር ፋብሪካ ሲሆን በወቅቱ ባጋጠመው የኤሌክትሪክ ብልሽት ለእሳት አደጋ መንስኤ መሆኑን የግዛቲቱ ፖሊስ አዛዥ አሌክስ ማካማ ለመገናኛ ብዙሃን ተናግረዋል። ከሟቾች በተጨማሪ በፍንዳታው ሌሎች ሁለት ሰራተኞች ጉዳት ደርሶባቸዋል ነው የተባለው። ሞቲባ በሀገሪቱ ከሚገኙ ዋና ዋና የስኳር ፋብሪካዎች አንዱ ሲሆን በዓመት ቢያንስ 70 ሺህ ሜትር ቶን ስኳር በማምረት ላይ እንደሚገኝ የመንግስት መረጃዎች ያመለክታል። ዘገባው የአፍሪካ ኒውስ ነው። በሊባኖስ የሚንቀሳቀሰው ሂዝቡላህ የሽብር ቡድን ከእስራኤል ጋር ሙሉ ለሙሉ ግጭት ውስጥ ለመግባት መዘጋጀቱን የሺአ ሚሊሻ ኃላፊ ሐሰን ናስራላህ አስታውቀዋል። ኃላፊው እስራኤል ወታደሮቿን በቆስሮስ የምታሰማራ ከሆነ ኢላማ ልትሆን እንደምትችል ጨምረው አስጠንቅቀዋል። በዚህ ሳምንት መጀመሪያ ላይ እስራኤል በደቡባዊ ሊባኖስ ላይ ባደረሰችው ጥቃት የተገደለው የሂዝቡላህ ከፍተኛ አዛዥ የመታሰቢያ ስነ ስርዓትን ተከትሎ ናስራላህ ሮብ ዕለት ረዘም ያለ ንግግር አድርገዋል። በንግግራቸውም ጠላት በየብስ፣ በአየርና በባህር ላይ ሊጠብቀን ይችላል ሲሉ ዛቻ መሰል ማስጠንቀቂያዎችን ሰጥተዋል። በመካከለኛው ምስራቅ ሀገራትና በእስራኤል መካከል አሁን ያለው ፍጥጫ ከፈረንጆቹ 1948 ወዲህ ትልቅ ጦርነት ሊከሰት የሚችል መሆኑን ቢቢሲ ዘግቧል። ይህ ሁኔታም የእስራኤል ነጻነት የሚታወጅበትና የአካባቢውን ገጽታ በመቀየር የወደፊት እጣ ፋንታን የሚቀርጽ ነው ብለዋል ኃላፊው። እስራኤል በጋዛ ሐማስ ላይ ጦርነት ካወጀችበት ከጥቅምት 7 ጀምሮ አብዛኛውን የሊባኖስን ክፍል የተቆጣጠረው የሺአ ሚሊሻ የእስራኤል ወታደሮችን ወደ ጋሊላ አስገብቷል ነው ያለው ዘገባው። በሁለቱም በኩል የተፈጸመው ያልተቋረጠ የሮኬት ጥቃት ከ50 ሺህ በላይ እስራኤላውያንና ወደ 100 ሺህ የሚጠጉ ሊባኖሳውያን ከቤታቸው አፈናቅሏል። የሂዝቡላህ ቡድን ስለ እስራኤል ምሽግ፣ ወታደራዊ ቁጥሮችና ምድባቸውን ጨምሮ እጅግ በጣም ብዙ መረጃ እንዳለው ኃላፊው ገልጸዋል። የእስራኤል መከላከያ ሰራዊት ወይም IDF ማክሰኞ እንዳስታወቀው ሊባኖስን ለማጥቃት የተግባር እቅድ ማጠናቀቁን አስታውቋል። ጦሩ አክሎም በአጠቃላይ በጦርነቱ ሂዝቡላህ ይወድማል፣ ሊባኖስም ፍርስራሿ ይወጣል ሲል ዝቷል። እስራኤል ከሂዝቡላህ ጋር የገጠማት የመጨረሻው ትልቅ ግጭት በፈረንጆቹ 2006 እንደነበረ ዘገባው አስታውሷል። 500 የሚደርሱ ሁጃጆች በሳውዲ አረቢያ በተከሰተ የሙቀት ማዕበል ሕይወታቸው ማለፉ ተሰምቷል። ሳውዲ አረቢያ መካ ለሀጅ ጉዞ ያደረጉ 500 የሚደርሱ ሁጃጆች በተከሰተ የሙቀት ማዕበል መሞታቸውን የሳውዲ አረቢያ የመንግስት ቴሌቪዥን አስታውቋል። የእስልምና ሃይማኖት ተከታዮች በሳውዲ አረቢያ መካ ለሀጅ ጸሎት ለማድረግ በሄዱበት በታላቁ መስጊድ ውስጥ የሙቀት መጠኑ ወደ 51.8 ዲግሪ ሴልሺየስ ከፍ ማለቱን ዘገባው አክሏል። የሟቾች ቁጥር እስከ 600 ሊደርስ ይችላል ብለው እንደሚያምኑ የሕክምና ባለሙያዎችና የሀገሪቱ ባለስልጣናት ተናግረዋል። አብዛኛው የሀጁ ስነ ስርዓቶች ከቤት ውጭ የሚከናወኑ ሲሆን በቦታዎች መካከል ብዙ ርቀት መሄድን ይጠይቃል ነው የተባለው። የ5 ቀናት የሀጅ ጉዞ ላይ የተከሰተውን ከፍተኛ ሙቀት ለመቆጣጠር የሳውዲ ባለስልጣናት የተለያዩ የደህንነት እርምጃዎችን ወስደዋል። እነዚህም ተራራማ ቦታዎችን፣ የማቀዝቀዣ ጣቢያዎችን፣ የሕክምና ድንኳኖችና የውሃ አቅርቦቶችን ጨምሮ ሌሎችን ጥረቶችን ማድረጋቸው ታውቋል። ባለስልጣናቱ ምዕመናን ዣንጥላዎችን እንዲጠቀሙና ውሃ እንዲጠጡ፣ በእኩለ ቀን ከፀሐይ እንዲርቁና በአምልኮ ስርዓቶች መካከል የእረፍት ጊዜ እንዲወስዱ ቅድሚያ ማሳሰባቸው የሚታወስ ነው። በዘንድሮ ዓመት ከ1.83 ሚሊዮን በላይ ሙስሊሞች የሀጅን ተግባር ፈጽመዋል። ከእነዚህ መካከል ከ22 ሀገራት የተውጣጡ ከ1.6 ሚሊዮን በላይ የሚሆኑ ሁጃጆችን ያካትታል ነው የተባለው። ሳውዲ አረቢያ በዓመታዊ የ5 ቀናት የሀጅ ጉዞ ላይ ለተሳታፊ ሰዎች ቁጥር ለማድረግና ለደህንነት ሲባል በቢሊዮን የሚቆጠር ዶላር ያወጣች ቢሆንም ነገር ግን ሁጃጆች መብዛታቸውን ተከትሎ ደህንነታቸውን ማረጋገጥ አስቸጋሪ አድርጎባታል ነው የተባለው። ዘገባው የአፍሪካ ኒውስ ነው።
ክቡራን ተመልካቾቻችን፣ የዕለቱን ናሁ ማለዳችን ወደ መገባደጃ ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገር የገንዘብ ምንዛሬ ውሎን ተከታትለን እንመለስ።
ተመልካቾቻችን፣ ለዕለተ አርብ ሰኔ 14 ቀን 2016 ዓ.ም ያዝንላችሁ የማለዳ ዜናዎቻችን እኚህን ይመስሉ ነበረ። ዜናዎቹን እየመራው እኔ ጽዮን ጉርሙ አብሬያችሁ ቆይታ ሳደርግ ነበርኩኝ። ቀሪ የናሁ ፕሮግራሞች ይቀጥላሉ። ሰናይ ቀን።